ናና እይ ወይም ና እይ የሚል ቃል ይሆናል። መነሻውን ግን የምናደርገው ምስባኩን ነው። ምክንያቱም የልደት በዓል ከመከበሩ 3 ሳምንታት በፊት የተሰየሙት ሳምንታቶች ከ7 እስከ 14 ስብከት ይባላል። ከ14 እስከ 21 ድረስ ባለው ጊዜ ደግሞ ብርሃን ይባላል። ከ21 እስከ 27 ድረስ ያለው ደግሞ ኖላዊ ይባላል። ከዛ ልደት ነው ማለት ነው። 28ም 29ም ቢሉ የልደት በዓል የሚከበርበት ጊዜ ነው። ጊዜውም እንደ በዓል የሚታይ በመሆኑ ያው ዛሬ እንደሰማችሁት የሕዝብ ቅዳሴ ይቀደስበታል ማለት ነው። ይህንኑ ቃል ቅዱስ ያሬድ ከበዓሉ ጋር ለማስማማት፣ ከሳምንቱ ጋር ለማስማማት ብሎ በመዝሙር 143 ከቁጥር 8 ላይ ቅድም ዲያቆኑ ሲሰብክ እንደሰማችሁት ፈኑ እዴከ እማርያም አድኅነኒ ወባልሐኒ እማይ ብዙኅ ወእምኔሆሙ ለደቂቀ ነኪር እያለ ሰብኳል። አቤቱ ሆይ ዳዊት ነው የተማጸነው። ይህን ዘመን ወይም ደግሞ ኢየሱስ ክርስቶስ የሰው ልጆችን ለማዳን የሚመጣበትን ዘመን በትንቢት መነጽር ተመልክቶ በጽድቅ አእምሮ ተገልጦለት ፈኑ እዴከ እማርያም፣ እጅህን ከአርያም ላክ፣ ልጅህን ከአርያም ላክ እያለ አብን ሲማጸነው እንሰማለን። እጅህን ማለቱ ልጅህን ሲል ነው። ልጅህን ከአርያም ላክ፣ ከዛስ አድኅነኒ ወባልሐኒ እማይ ብዙ ከሚያሰጥም የኃጢአት ውሃ ጭልጥ አድርጎ ከሚወስድ፣ ከመንግስት ከሚለይ፣ ከቤት ከሚለይ፣ አንተን ከማምለክ ከሚለይ፣ ለጊዜው ከጣዖት አምልኮ ፍጻሜው ግን ከኃጢአት እማይ ብዙ ብዙ ከሆነ ኃጢአት አድነኒ ወባልሐኒ ፈጽሞ አድነኝ ተደርቦ ሲመጣ ባልሐኒም አዳነኝ ነው፣ አድነኒም አድነኝ ነው። ፈጽመ አድነኝ ይለዋል። እምእዴሆሙ ለደቂቀ ነኪር ከባዕዳን ማለት ከማያምኑ አብ ወልድ መንፈስ ቅዱስ አንድም ሶስትም ናቸው ብለው ከማይቀበሉ፣ ኢየሱስ ክርስቶስን ወልድ ዋህድ ብለው ከማይመሰክሩለት፣ ወላዲተ አምላክን ወላዲተ አምላክ ብለው ከማይመሰክሩላት፣ ጻድቃን ወዳጆቹን መላእክት አገልጋዮቹን ሁሉ ከማይቀበሉ ባዕድ ትምህርት ባዕድ አነጋገር ወደ ሃይማኖት የማያቀርብ፣ ወደ ሃይማኖት የማይመልስ፣ ከመንፈሳዊ ጥቅሙ ይልቅ ስጋዊ ጥቅሙ የሚጎላበት፣ ወደ መንግስቱ ከሚያስገባው ይልቅ የዚህን ዓለም ከንቱ ነገር ገንዘቡን ከሚያስጠማ ከባዕዳን ንግግር፣ ከባዕዳን ስብከት፣ ከባዕዳን ሁሉ ከባዕዳኖች እኔን አድነኝ አድነኒ ወባልሐኒ እያለ ይሰብካል። እንግዲህ ጌታችን ኢየሱስ ክርስቶስ መምጣቱ ታይቶት ነው ብያችኋለሁ። ለዚህም ነው ወደ ወንጌሉ ስንዞር ሐዋርያትን ከሰበሰበበትና ከጠራበት ቀን ጋር የተያያዘ ነው። የሚያስገርመው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በመዋዕለ ሥጋዌው ትምህርቱን ልክ እንደ ዮሐንስ ንስሐ ግቡ ብሎ ሲጀምር ንስሐ ግቡ እያለ ማስተማር ሲጀምር የመለመላቸው የሃይማኖት አርበኞች፣ የወንጌል አርበኞች እንዲሆኑ፣ አሳ ከማጥመድ ሰው አጥማጅ እንዲሆኑ፣ ከዓለማዊ ንግድና ከዓለማዊ ኑሮ ይልቅ የእሱ ደቀ መዝሙር ቀሳውስት እንዲሆኑ፣ ሐዋርያት እንዲሆኑ፣ ዲያቆናት እንዲሆኑ፣ ጳጳሳትም እንዲሆኑ በየደረጃው ሐዋርያትን መጀመሪያ ላይ መልምሏል፣ ይቅርታ። እሱን የሚከተሉና በዋለበት የሚውሉ፣ ባደረበት የሚያድሩ፣ የበላውን የሚበሉ፣ ወንጌልን ለማስፋፋት ምስክር የሚሆኑ፣ በኋላ አደራውን የሚቀበሉትን እነዚህን ሐዋርያት ሲሰበስብ በፈቃዱ ነበረ። በፈቃዱ ነበር። አይተውት እንዲወዱት አድርጎ ለጊዜው በእግራቸው በኋላ ደግሞ በግብራቸው እንዲመስሉት አድርጎ በልዩ አጠራር እሱ እነዚህን ብፁዓን መረጠ። እነዚህን ወዳጆቹን ከዓለም ለየ። ኑ እኔ ቄሶች ላድርጋችሁ፣ ኑ እኔ ዲያቆናት ላድርጋችሁ፣ ጳጳሳት ላድርጋችሁ፣ የቤቴ አገልጋዮች ላድርጋችሁ፣ ነፍሳትን ታጠምዳላችሁ በሌላ አይደለም በወንጌል፣ ነፍሳትን ትማርካላችሁ በሌላ አይደለም በወንጌል፣ በቅዳሴ። ይኸውም ምርኮኝነታቸው ለመንግስቴ ነው፣ ለቤቴ እንዲበቁ ማድረግ ነው ብሎ ከዓለም ሲለያቸውና ሲጠራቸው እናያለን። በዚህ አጠራር ብዙ ሐዋርያትን ጠርቷል። የዮሐንስ ወንጌልን ከምዕራፍ 6 ጀምሮ ማየት ይቻላል። አሁን ደግሞ በቀጥታ የምናየው የፊልጶስንና የናትናኤልን አጠራር ነው። ቅድም በወንጌል በቅዳሴ መካከል በተነበበው ቃል መሰረት ፊልጶስ አይቶ ተከተለው ብሎ ይጀምራል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 43 ላይ ያለው ቃል አይቶ ተከተለው። አከታተሉን ብታዩ ቀደም ሲል የዮሐንስ መጥምቁ ደቀ መዝሙር እንደነበረ የሚታወቅ ነው በመጽሐፍ ውስጥ። ግን ዮሐንስ መጥምቁ ስለ ጌታችን ስለ ኢየሱስ ክርስቶስ ከልቡ ሲመሰክር አይቶ ከኔ የሚበልጥ እሱ ነው ሲል ሰምቶ ካንተ የሚበልጥማ ከሆነ፣ አንተ የምትመሰክርለትማ ከሆነ፣ ሁሉም ነገር ያለው እሱ ጋር ከሆነ እሱን መከተል ይሻለኛል ብሎ ተከተለ። ይህ ፊልጶስ ደግሞ ከቤተ ሳይዳ ነበረ ይላል። ቤተ ሳይዳ የጴጥሮስና የወንድሙ የእንድርያስ አገር ነች። በጭምጭምታም ጴጥሮስና እንድርያስ የኢየሱስ ክርስቶስ ተከታዮች ከሆኑ በኋላ ለኢየሱስ ክርስቶስ ደቀ መዝሙርነት ከተመረጡ በኋላ ስለሱ የተናገሩትን ሰምቶ አምኖ ስለነበረ ሕሊናውን፣ ልቦናውን፣ አእምሮውን አዘጋጅቶ ስለነበረ ከቤተ ሳይዳ የሚለውን መጥቀስ ለዮሐንስ በዚህ ወንጌል ላይ አስፈልጎታል። ከነሱ ሰምቶ ነው፣ የነሱ አገር ሰው ሆኖ ነው። ሊያመልከው ወደደ፣ ሊከተለው ወደደ። ደስ ይላል። በሀገር ልጅነት አምልኮን ሃይማኖትን ያህል ማስተላለፍ የሚቻል ከሆነ ደስ ይላል። ዛሬ በአጋጣሚ የአንድ ፈረንጅ ልጅ ነው ያጠመቀ። ደስ ይላል ሃይማኖት መስጠት። ፈረንጇ ግን አልመጣችም። ያው ትመጣለች እግዚአብሔር ሲል እንደዛ ማለት ነው። ማስተላለፍ እኮ ደስ ይላል። ከዛ በኋላ ፊልጶስ ከሰማውም ይልቅ ቀረብ ብሎ ኢየሱስ ክርስቶስን ሲያይ በጣም እንደተማረከ እናየዋለን። በጣም ደስ ተሰኘ፣ በጣም ረካ፣ ምሉነት ተሰማው። በቃ ልቡ ውስጥ አስገባው። ይሄ ከቀረበ በኋላ አልተጠራጠረም። ካወቀው በኋላ አላመነታ። እንደዚህ ነው ምዕመናን። እኛ የት ነው እግራችን? የት ነው ልቦናችን? ካመነ በኋላ አላመነታም። በምን ይታወቃል? ጓደኛውን አገኘ። ማንን? ናትናኤልን። ናትናኤልን አገኘው። ከዛ በኋላ ናትናኤልን ሲያገኘው ይሰብክለት ጀመረ። ምን ብሎ ይሰብክለት ጀመረ? አንተ ይኸውልህ እኮ ሙሴ በመጽሐፍት ነቢያት ስለ እርሱ የተነበዩለትን ወረከብናሁ ለኢየሱስ ክርስቶስ ወልደ እግዚአብሔር እምናዝሬት፣ ከናዝሬት የሆነውን ኢየሱስ ክርስቶስን እኮ አገኘነው አለ። አገኘነው። ለጊዜው ወልደ ዮሴፍ ብሎ ተጣርቷል። ያላዋቂ ንግግር፣ ያላዋቂ ንግግር፣ አንድም ደግሞ የአዋቂም ንግግር፣ ያላዋቂ ንግግር አምላክነቱን ሳያጣቅስ የዮሴፍን ልጅ አገኘ ነው ብሎ የማደጎ አባቱን ያሳደገው አባቱን ጠርቶ ጠቅሶ መናገሩ ያላዋቂ ንግግር ነው። በኋላ ግን አምልቶ ሲናገረው ምንድን ነው? የዮሴፍ ልጅ ነው እያሉ ስለሱ አይሁድ የሚናገሩለትን ነገር ግን ወጸሐፈ ሙሴ ውስተ ኦሪት ወነቢያት ተናገሩ በእንቲአሁ፣ ነቢያት ግን የመሰከሩለትን የተነበዩለትን ሱባኤ የቆጠሩለትን ሙሴም በመጽሐፍተ ኦሪት የመዘገበለትን ኢየሱስ ክርስቶስን አገኘ ነው ብሎ በአዋቂ ንግግር አሻሽሎ አስተካክሎ ተናግሯል። በፊት እንዴት እንዳገኘው በኋላ ደግሞ እንዴት እንዳመነ፣ በፊት በሰውነት እንዴት እንዳየው በኋላ ደግሞ አምላክነቱን እንዴት እንደተረዳው፣ እንዴት እንደበለጸገ እሱን ሲጠጋ እንዴት እውቀቱ እንደጨመረ አመስጥሮ ተናገረው። ስብከቱ ኃይለኛ ስለነበረ ንግግሩም አስደናቂ ስለነበረ ናትናኤል ስለተገረመ ጥያቄ ጠየቀ። እቺ ናዝሬት ዝም ብላ ከተማ አልነበረችም። በዓለማችን እንደሚታወቀው ይሄ ሜክሲኮ እንደሚባለው ሀገር ብዙ ወንጀለኞች ሸሽተው ይገባሉ ይባላል። የሰማሁትን ነው፣ አላውቅም፣ ፖሊስ እንዳይመስል እና የሆነ ሆኖ ያንን ፈርቶ ነው ይባላል። ትራምፕ ካልታጠረ የአሜሪካ ድንበር የሚለው በዛ ነው ይባላል። ብዙ ወንበዴዎች እዛ ሀገር ላይ አሉ ይባላል። ሕግ የጠፋበት ሀገር እንደሆነ ይነገርበታል። እንግዲህ ልክ እንደዛ ሁሉ ናዝሬት የወንበዴ ከተማ፣ የወንበዴ ዋሻ ነበር። ሰው ገዳዮች የተሰበሰቡበት፣ ክፉ አድራጊዎች የሚኖሩበት ከተማ ነበረች። ከዛች ሀገር ናዝራዊ ይባል ዘንድ ኢየሱስ ክርስቶስ ከናዝሬት ወጣ። ስለሆነ ይህንን ስለሚያውቅ እንዴ መኑ ይትካሃል እምናዝሬት ከመ ይጻእ ኄር ብእሲ፣ ደግ ሰው እንዴት ከናዝሬት ሊወጣ ይችላል ብሎ ጠየቀ። እንዴት ይወጣል? ከወንበዴ ሀገር፣ ከቀማኞች ሀገር፣ ክፋት ከሚሰራበት ሀገር እንዴት ከመ ይጻእ ኄር ብእሲ፣ ደግ ሰው እንዴት ይገኛል? ከክፉ እንዴት ደግ ይገኛል?
ከክፉ አገር ውስጥ እንዴት ደግ ሰው ሊወጣ ይችላል? ከመራራ ምንጭ ውስጥ እንዴት ንጹህ ውሃ፣ እንዴት የመጠጥ ውሃ ማግኘት ይቻላል ብሎ ጠየቀ። ከዛ በኋላ መከራከር አልቻለም። ለምን? ናዝሬትን እሱም ያውቃታል፣ እሱም ያውቀዋል። ናትናኤልም ያውቃል፣ ፊልጶስም ያውቃል። ማስተባበል ሲከብደው ቅድም የጠቀስኩላችሁን ርዕስ ጠቀሰ። ና ወትራይ እንግዲህ ያልኩህን መሆኑንም አለመሆኑንም መጥተህ እይ። የትምህርት ርዕስ ይሄ ና እይ አለ። ከአንተ ጋር ምን አሟገተኝ? መጥተህ እይና አረጋግጥ፣ እይና እወቅ አለ። ከዛ በኋላ እሺ ብሎ መጣ። ሲመጣ ገና ጌታችን ኢየሱስ ክርስቶስ ወደ እሱ ሲመጣ ተመለከተና አጠገቡ ላሉት ሁሉ ስለ ናትናኤል ይናገር ጀመረ። በእውነት በእውነት ነዋ በአማን እስራኤላዊ፣ ይሄ በእውነት እውነተኛ የሆነ እስራኤላዊ፣ ተንኮል የማይገኝበት፣ ልቡ በየዋህነት የተሞላ በደግነት የተሞላ እስራኤላዊ እነሆ መጣ። ገረመው። አይተዋወቅ፣ ያለ ዛሬ አልተያዩ። ከዛ በኋላ በአይቴ ተአምረኒ፣ በየት በኩል ታውቀኛለህ? ያለ ዛሬ አላየ የት ታውቀኛለህ? እውነት እውነት እልሃለሁ ይሄ ጓደኛ ፊልጶስ አስቀድሞ ሳይጠራ በፊት ርኢኩከ በታሕተ በለስ፣ ከበለስ በታች እኔ አየሁህ አለ። እሱ ሳይጠራ በፊት ከበለስ በታች ሆነ እኔ አየሁህ አለ። ወዲያው ምንም ሳይጠራጠር እግሩ ስር ወደቀ። እውነትም የእግዚአብሔር ልጅ፣ እውነትም አምላክ ወልደ አምላክ ነው ብሎ ሰገደለት ይላል። እግዚአብሔር የተመሰገነ ይሁን። ለምን ሚስጥሩን ነገረው። ማንም እሱና ናትናኤል የተነጋገሩበትን ቋንቋ የተግባቡበትን አገባብ ማንም አያውቅም። ግን ከባድ ነገር ነበር የነገረው። ከሰው ሁሉ የሰወረው፣ ከሰው ሁሉ የሰወረው፣ ከሰው ሁሉ የደበቀውን ነገር ሚስጥሩን ነው የነገረው። አራት ነገሮች በመጽሐፍ አንድምታው ላይ ይዘረዝራል። ምንድን ነው? የመጀመሪያው በቀትልተ ሕፃናት ጊዜ ሕፃናት በኢየሱስ ክርስቶስ ምክንያት ሄሮድስ ባረዳቸውና በገደላቸው ጊዜ የጌታችን የኢየሱስ ክርስቶስና የናትናኤል ልደት ተመሳሳይ ዕድሜ ላይ ያሉ ነበሩ እና በዛ ጊዜ ናትናኤልም ተወልዷል። ጌታችን በተወለደ ጊዜ የናትናኤል እናት ልጇን ከሄሮድስ እጅ ማዳን እንደማትችል ስታውቅ በንብ ቀፎ ውስጥ አድርጋ ከበለስ በታች ሰወረች ይላል። ያን ጊዜ አየው። አያችሁት መድኃኒዓለም ያን ጊዜ ገና ያን ጊዜ አውቃለሁ አለው። አማኑኤል እኮ ሰው የማያውቀውን እኔ አውቃለሁ፣ እናቴ የነገረችን እኔ አውቃለሁ አለ። ይሄ ሲደንቀው ጨመረለት። ሌላ ደግሞ ከባድ ነገር አለ። የሰራው ኃጢአት፣ የተሸከመው ኃጢአት ነበር። ምንድን ነው? የጎልማሳ ሚስት ደፍሮ ጎልማሳው እመታሃለሁ ብሎ ሲጋፋው ወደ ግራ ወደ ቀኝ አይቶ ያለማንም ረዳት ብቻውን እንደመጣ ሲያውቅ እንደ ሙሴ ክቡደ መዝራዕት ነበረና ፈርጣማ ሰው ነበረና አዞረና አደቀቀውና ገደለውና እዛው በለስ ዛፍ ስር ቀበረው። ማንም አላየም፣ ማንም አልሰማም። አንድ እግዚአብሔር ግን አይቶ ነበር። አንድ እግዚአብሔር ግን ሰምቶ ነበረ። አየሁህ አለ። ተግባቡ አልተግባቡ? ተግባቡ። ተመልከቱ፣ ያን ያደረግከውን ኃጢአት በዛች ደቂቃ ይሄ ሁሉ ይሆን ነበረ።
ይህ ሁሉ ይሆን ነበር። ታስታውሱ ከሆነ በማቴዎስ በዮሐንስ ወንጌል ምዕራፍ 8 ላይ ያቺ አመንዝራ ሴት ኃጢአት ሰርታለች ዘሙታለችና ሙሴ በድንጋይ እንደዚች አይነቱን እንድንገድል አዞናል፣ አንተ ስለሷ ምን ትላለህ ብለው በመጡ ጊዜ ከእናንተ መካከል ኃጢአት የሌለበት ሰው ቢኖር ይውገራት ነበር ያለ። እነሱ ፊት ለፊት እኔ ኃጢአተኛ ነኝ አላሉ፣ ግን ቀስ እያሉ ከጉባኤው መካከል እየተሽሎከሎኩ ወጥተው አለቁ። ብቻዋንም ቆመች ይላል። በምንድን ነው እነዛ ደፋሮች ሰው የማይፈሩት ሰውን ከመጤፉ የማይቆጥሩት ክፎች ድንጋይ ይዘው ሊገድሏት ፈርደው የመጧትን ሴት ለቀው ለምን ወጡ? ኢየሱስ ክርስቶስ በየግንባራቸው ላይ ኃጢአታቸውን ጻፈባቸው። ማንም አንዱ የአንዱን አያውቅም። ከእሷ ጋር ግን ያላመነዘረ የለም ነበረ። በዚህ ጊዜ ከእሷ ጋር የሰራኸው፣ በዚህ ጊዜ እንደሷ አይነት ኃጢአት የሰራኸው እያለ ከአንዱ ግንባር ላይ የራሱን ኃጢአት አንዱ ያነብ ነበር። ለካ ታውቆብኛል፣ ሹልክ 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 እያሉ ወጡ ይላል። ብቻዋን ሴትዮዋ ቆመች። ከዛ በኋላ አንቺ ሴት ከሳሾችሽ ወዴት አሉ አላት። ዞር ብላ ብትመለከት ማንም የለም፣ ስፍራው ባዶ ነው። ድንጋይ የያዙት ሰዎች ሁሉ ድንጋያቸውን ቁጭ አድርገው ሾልከው ጠፍተዋል። ከዛ በኋላ ማንም የለም አለች። እንግዲያውስ እኔም አልፈርድብሽም፣ ግን ዳግመ ኢታብሲ፣ ደግመሽ ግን የዚህ አይነት ኃጢአት አትስሪ፣ ሁሪ በሰላም በሰላም ሂጂ ብሎ አሰናበታት። ነገሩን ለማገጣጠም ነው። ነገሩን እግዚአብሔር የሚያነጋግርበት ቋንቋ አለ። ናትናኤልም በዚህ ቋንቋ ነው ያናገረው። ያን ጎልማሳ ስትገድል አየሁህ አለ። ሌላም ደግሞ ነበር፣ በቅሎ ለማስገራት በበለስ አጠገብ ብዙ ጊዜ ይውል ነበረ። ሌላው ሚስጥርም ይሄ ነው። ያንንም በምታደርግበት ጊዜ እኔ አውቅሃለሁ አለ። ሌላው ደግሞ ምሁረ ኦሪት ነው። አይገርማችሁ? የኦሪት ትምህርትን የተማረ ነው። በመዋግደ ሕሊና ልክ እንደ ዮሴፍ በበለስ ዛፍ ስር ተቀምጦ አእምሮ እየዋዠቀበት በዚህ ጊዜ ነቢያት የተናገሩት ነገር አዎ ተፈጸመ፣ ሱባኤው የተቆጠረው ቀረ እያለ በአእምሮ እየተዋዠቀ ከሰሞኑ በበለስ ዛፍ ቅጠል ዛፍ ስር ቁጭ ብሎ ያስብ ስለነበረ ያንን ሐሳብህን አየው። ያ ሰው እኔ ነኝ ነቢያት የተናገሩልኝ፣ ሱባኤ የቆጠሩልኝ፣ ጊዜውም ደርሷል፣ እነሆ ያ ጊዜ አሁን ነው እያለ ሰበከው። በቃ እጅ መስጠት ነበረበት፣ መማረክ ነበረበት፣ መስገድ ነበረበት። ከዛ በኋላ ሰገደለት፣ ሰገደለት። መስገድ ብቻ አይደለም መሰከረለት። በእውነት በእውነት አንተ የእግዚአብሔር ልጅ ነህ አለ። ከዛ በኋላስ ምን አለ ጌታ ኢየሱስ ክርስቶስ? በዚህ በትንሹ ኃጢአትህን ስለነገርኩ ሕልውናህን፣ ኑሮህን፣ አወላለድህን፣ ከሞት እንዴት እንዳመለጥክ ይችን ስለነገርኩ አደነቅህ አለ። እንግዲያውስና ከዚህ የበለጠ ታያለህ፣ ሰማዮች ሲከፈቱ የእግዚአብሔርም ልጅ በእግዚአብሔር ቀኝ ሲቀመጥ ገና ታያለህ። ገና ርህዋተ ሰማይ የሰማይን መከፈት ገና ታያለህ። ከዚህ የበለጠ አስደናቂ ታያለህ። በትንሹ በዚህ አትደነቃል፣ የበለጠውን ታያለህ አለ። እግዚአብሔር የተመሰገነ ይሁን። ይሄ ነው እንግዲህ ትምህርቱ። ምን እንማራለን ነው ዋናው ነገር። ምን እንማራለን ከዚህ ነገር ነው። በመጀመሪያ ከልባቸው ስለሆነ ሃይማኖታቸውን የያዙት ከመጠራራታቸው የምንወስደው ነገር አለ። እየተጠራሩ ወደ እግዚአብሔር ቤት ነው የሄዱት። ወደ ሳቅ ቤት፣ ወደ ዳንስ ቤት፣ ወደ ጭፈራ ቤት፣ ወደ መጠጥ ቤት ወይም ወደ ሌላ አይደለም፣ ወደ ፊልም ቤት ወይም ወደ ሌላ አይደለም የሄዱት ና እያለ አንዱ አንዱን እየተሳሳቡ የመጡት ወደ ማን ነው? ወደ ኢየሱስ ክርስቶስ። ለካ እዚህም ግብዣ ያስፈልጋል፣ ግብዣ ያስፈልጋል። ና ናና እይ ማለት ለካ ያስፈልጋል። ናና እይማ ሌላ ምስጢር ያላት ናት፣ እንደርስበታለን። ግን ተመሳሳዩ ምንድን ና ና ነው የተባባሉት። እኔ ያየሁትን እይ፣ እኔ የገባሁበት ግባ፣ እኔ ያገኘሁትን አገኝ። ሲመሰክርለትስ ረከብናሁ ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስን አገኘነው። እንደዚህ እያለ ሰበከ። ተሳሳቡ፣ ተጠራሩ። ሐዋርያት እየተጠራሩ የኢየሱስ ክርስቶስ ደቀ መዛሙርት ሆኑ። ከልባቸው ኢየሱስ ክርስቶስን ለመከተል ፈቃደኛ ሆኑ። በዓለም ላይ ብዙ ነገር ያላቸው ሰዎች ናቸው። ገንዘብ ነበራቸው፣ ንግድ ነበራቸው። በወቅቱ የሚያዋጣ እንጀራ ላይ መረባቸውን የዘረጉ ነበሩ። የሚያዋጣ ስራ ነበራቸው። ብዙዎቹን ታሪካቸውን ብትመለከቱ እንደዛ ነው። የመንግስት ባለስልጣናትም የሆኑ ሰዎች ነበሩ። ማቴዎስን ብትመለከቱት የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ተመልከቱ። ከመቅረጫ ወንበር የጉምሩክ ሰራተኛ እንደነበረ እንመለከታለን። ብዙዎቹ እንደዚህ ሙያ ያላቸው ናቸው። ከአርድእቱ መካከል እነ ቅዱስ ሉቃስን ብታዩ እንደዚህ እንደ እምዬ ማርያም፣ እንደ ቅዱስ ገብርኤል፣ እንደ ቅዱስ ሚካኤል፣ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ስዕል ሊስል የሚችል ወርቅ የሆነ እጅ የተሰጠው ሰዓሊ ነበረ። ብዙ የሚያስደንቁ እውቀት ያላቸው ሐዋርያት አርድእትን ሁሉ የሰበሰበበት ሁኔታ አንዱ አንዱን እየሰበከ አንዱ አንዱን እየጠራ እውነቱን ስላገኙት ካገኘነው እኮ ቆይተናል ነው ምዕመናን፣ ካገኘነው ቆይተናል። እንኳን ሰው ልናድንበት ሰው ልንጋብዝበት እኛ መች ገባንበት ነው። እኛ እንዳመነታን ገና እንዳመነታን ሉቀሳችሁ አንወቃቀስም። መቼ ነው የምትመጡት? ይናፍቀኛል ያ ጊዜ። መቼ ነው የምትመጡት? መቼ ነው ከኢየሱስ ክርስቶስ ጋር የምትገናኙት? ከእግረ ሕሊና ወደ እግረ ልቦና የምትሸጋገሩት? ከመመላለስ ወደ ቆራቢነት የምትገቡት መቼ ነው? ይናፍቀኛል። አገኘ ነው። መገናኘት ማለት ይሄ ነው። መገናኘት ማለት እንደ መታተም ነዋ፣ መታተም ነው። አገኘ ነው። የፕሮቴስታንት ሃይማኖት ተከታዮች ዛሬ የሄደ ሰው በበነገው ድረስ በቃ ብሎ ይነሳል። ያውም የሚያገኙትን እግዚአብሔር ያውቃል። በአሁኑ ጊዜ በዩቲዩብ የሚወጣው ወንጀላቸውን እግዚአብሔር አያደርስ። በጣም ነቢይንም ብለው ራሳቸውን ነቢያት ያደረጉ፣ ሐዋርያትንም ብለው ራሳቸውን ሐዋርያ ሐዋርያ ይላል፣ ነቢይ ይላል። በድፍረት በድፍረት ብዙ ነገር ይናገራሉ። የሰው ሀብት ይቀማሉ። ብዙ ነገር አይደለም። እኛ የራሳችንን ባህታውያን እንኳን ለመቀበል በጣም እንጠራጠራለን። እንደዚህ ነው ኦርቶዶክስ ተዋሕዶ። ዝም ብሎ መቀበል የለም። ዝም ብሎ ማግበስበስ የለም። ዝም ብሎ ማግበስበስ የለም። ምልክቱ ብዙ ተአምራት ምልክት የሚያደርጉ ሰዎች ስለሚመጡ አድራሻቸውንም እግዚአብሔር ቤት ላይ ስለሚያደርጉ ጥንቃቄ ይጠይቃል። ማነው እውነተኛው ካህን? ያንን ለመለየት ማነው እውነተኛው ጳጳስ? ያንን ለመለየት ማነው እውነተኛው ዲያቆን? ያንን ለመለየት ማነው እውነተኛው መነኩሴ? ያንን ለመለየት ማነው እውነተኛው ምዕመን? ያንን ለመለየት ዝም ብሎ ማግበስበስ የለም። ማነው እውነተኛው ባህታዊ? ማነው በጸሎት የጸናው? ማነው በተጋድሎ የጸናው? ያንን ለመለየት አሁን ሐዋርያት ግን ለይተዋል። ራሱ ኢየሱስ ክርስቶስ መሆኑን አውቀዋል። ሲነጋገር አውቀውታል። ከቃሉ የተነሳ፣ ከማስተማሩ የተነሳ፣ ከጸጋው የተነሳ፣ ከክህሎቱ የተነሳ፣ ከሞገሱ የተነሳ እሱ ኢየሱስ ክርስቶስ፣ እሱ አማኑኤል፣ እሱ መድኃኔዓለም አዎ እንደሆነ አውቀውታል። ስለዛ ኑ እየተባባሉ ተጠራሩ። አሁን እናንተ ብዙ አግኝታችኋል እኮ፣ ስለ ኦርቶዶክስ ተዋሕዶ ሚስጥር ብዙ ተምራችኋል እኮ። የጋበዛችሁት ሰው አለ፣ ያመጣችሁት ሰው አለ፣ የጠራችሁት ሰው አለ። የረካችሁበትን ሁኔታ ለሌላው አካፍላችሁታል። ተመስጣችኋል፣ ተመስጣችኋል። አንብታችሁበት ታውቃላችሁ። ይሄንን ሃይማኖት የሰጠኝ፣ ይሄንን ጸጋ የሰጠኝ፣ ይሄንን ክብር ያላሳጣኝ ብላችኋል። ይሄ ያስፈልጋል። ምዕመናን ልባችሁን መርምሩ። አንዱ ትምህርት ይሄ ነው። አገኘነው እየተባባሉ ተጠራሩ። አሁን እናንተ አግኝታችኋል፣ እድላችሁን ተጠቀሙ። ይሄ ነው የእናንተ ጊዜ። ስለ ነገ አታውቁም፣ ስለ ነገ አታውቁም። የሰው እስትንፋስ ቀላል ሆናለች፣ ቀላል ሆናለች። ዜናውን በሙሉ የጓደኞቻችሁን የዘመዶቻችሁን ዜና ስሙ። ምን ሆነው ሞቱ? ስንት ቀን ታመሙ? ምን መጣባችሁ ተባሉ። እንዴት ነው ቋጥረን የያዝነው ቀጠሮ አለ? አይ የለም። ግድ የላችሁ፣ ግድ የላችሁ። በየት እንደሚመጣ አይታወቅም። ግን ተዘጋጁ፣ ግቡ። ይሄ ያስፈልጋል። ካወቅን መስበክ ያስፈልጋል። ሁለተኛው ግን ምንድነው? በደንብ አድርጎ ከሰበከ በኋላ ከዛ በኋላ ናትናኤልን ከሰበከው በኋላ ፊልጶስ አላምንልህ ሲለው ጥቅስ ሲያበዛበት ጊዜ ናና እይ ያለው እርግጠኛ ሆኖ ናና እይ መሆኑንም አለመሆኑንም ናና እይ። ይሄ ቃል ደስ ይለኛል። ና ትራይ ታይ ዘንድ ና፣ ታውቀው ዘንድ ና፣ ልታረጋግጥ ከፈለክ ና ናና እይ። እኔ የኮራሁበትን ትኮራበታለህ፣ እኔ ያመንኩትን ታምነዋለህ፣ እኔ የተከተልኩትን ትከተለዋለህ። ና። በሃይማኖቱ አላፈረም፣ አላፈረም። አንድ ጥቅስ ብጠቅስ ደስ ይለኛል። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ያስተማረው በእስር ቤት ሆኖ የጻፈለት መልእክትን ምን ይላል? በእስረኛው በእኔ ደግሞ አትፈር፣ ያመንኩትን አውቃለሁና ይለዋል። እስር ቤት ገብቶ ነበረ በጌታ በኢየሱስ ክርስቶስ ምክንያት እስከ መገደል የሚያደርስ ክስ የተመሰረተበት ጊዜ ነበረ። ሊገሉት ይፈልጋሉ። ገዢው አሳልፎ እንዲሰጣቸው ይፈልጋሉ። በድንጋይ ወግረው ሊገሉት ይፈልጉ ነበረ። በዚህ አስቸጋሪ ሁኔታ ውስጥ እያለ የሱን ስብከት በአካል ተገኝቶ ለማስተማር የማይችልበትን መገታት ቢገታ ለሐዋርያው ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት በእስረኛው በእኔ እንዳታስር፣ ታስሯል ብለህ እንዳታስር፣ እኔ ያመንኩበትን አውቃለሁ አለ። እንግዲህ የእግዚአብሔር ቤተሰቦች ሃይማኖታችሁን እንግዲህ ማረጋገጥ ያለባችሁ ልክ እንደ ፊልጶስ ነው። ናና እይ፣ ከዛ ታውቀዋለህ። ና እይ፣ ውስጡን እይ ተባለ። ውስጡን እዩ፣ ውስጡን እዩ፣ መንበሩን እዩ ማለት እኮ ነው። ጽዋውን እዩ ማለት እኮ ነው። ጻሕሉን እዩ ማለት እኮ ነው። መስቀሉን እዩ ማለት እኮ ነው። የኛ ሃይማኖት እኮ ይመስጣል። ተመልከቱ። ለዚህ እኮ ምዕመናን ወገቤን አመመኝ፣ ማጅራቴን አመመኝ፣ ሆዴን አመመኝ፣ ትከሻዬን አመመኝ፣ ራሴን አመመኝ፣ እሹኝ እስቲ ዳብሱኝ እስቲ የሚሉት መስቀል። እንደዚህ ያለ እኮ ሃይማኖት እኮ የለም። ተመልከቱ። እንደዚህ አይነት እኮ ሃይማኖት ልዩ ሃይማኖት ነው። እምነት ማለት ይሄ እኮ ነው። ተመልከቱ። እስቲ ሜሮኑን ቀቡኝ የሚባልበት ሃይማኖት፣ በለቅሶ የሚጸለይበት ሃይማኖት፣ ተደፍቶ እግር ከግንባር ተደፍቶ የሚለመንበት ሃይማኖት፣ ትክክለኛው ሃይማኖት፣ የሚሰገድበት ቦታ ያለበት ሃይማኖት እንደዚህ ነው። እንደዚህ ነው። በልዩ ምሳጤ፣ በልዩ ትህትና። ብዙዎቻችሁ ኢንጂነሮች እኮ ናችሁ። ብዙዎቻችሁ ዶክተሮች እኮ ናችሁ። ብዙዎቻችሁ የተማራችሁ ናችሁ። ቢሮአችሁ በከልካይ የሚጠበቅ ነው። እዚህ ስትመጡ ግን እንደ ማንኛውም ሰው አይደላችሁም እንዴ?
ነጠላችሁን ለብሳችሁ ተመሳስላችሁ አይደለም እንዴ? ይህ ሁሉ ትህትና ለምንድን ነው? በእግዚአብሔር ቤት ሁሉም ሰው እኩል ስለሆነ ነው። እንደዚህች ናት ሃይማኖታችሁ። አዎ ናና እይ አለው። እይ በእርግጥ ስታየው ታምነዋለህ አለው። በእርግጥ የእኛን ሃይማኖት ያየ ወደኋላ አይልም፣ ወደኋላ አይልም። ወደኋላ ካለም የመጨረሻው የነብርን ጭራ አይዙትም፣ ከያዙትም አይለቁትም። ፈሪሃ እግዚአብሔር ያለባት ሃይማኖት ነው። አንድ ሰው በአንድ ወቅት እየሰበሰብኩ ነው ትምህርቴ። አንድ ሰው በአንድ ወቅት የሆነ የሚከታተላቸው ባህታዊ ነበሩ። እኚህ ባህታዊ ብዙ ሰው ወደ እሳቸው ይመጣ ነበር። ከዛ በኋላ እኚህ ባህታዊ ያስተምሩ ያስተምሩና ሰው ይሸኛሉ። ብዙ አይነት ሰው ነው የሚመጣው፣ ትልልቅ ትንንሽ ሰው። ከዛ በኋላ ያ ታዛቢ ይሄ ሰውዬ ከነዚህ ሁሉ ከሚመጡት ሰዎች ምንድን ነው የሚያገኘው? መቼም ብዙ ገንዘብ ሰብስቦ መሆን አለበት አለና እንዴት እንደሚኖሩ ለማጥናት ሞከረ። ብቸኛ መሆናቸውንም ደረሰበት። ከዛ በኋላ አንድ ቀን ሰፈት ብሎ ቤታቸው መጣ። በአሳቻ ሰዓት፣ ማንም በሌለበት ሰዓት፣ ምናልባት ያከማቹትን ሊዘርፍ ማለት ነው። ለዚህ ነው የገባው። ሲገባ ባዶ ቤት ነው። እሳቸው ቆጥ ላይ ነው የሚተኙት። እንደ ዶሮ ቆጥ ሰርተው እዛ ላይ ነው የሚጸልዩትም የሚተኙትም። ሰው ሲመጣ ደግሞ ወጥተው ደጃቸው ላይ ነው እንጂ የሚያስተናግዱት ወደ ቤትም አያስገቡም ነበር። ምን ይብሉ ምን ይጠጡ፣ እውነተኛ ባህታዊ ነበሩ። ከዛ በኋላ ሲገባ ባዶ ቤት፣ ወደዚህ ላይ ወደዚህ ምንም የለም። ቆጡ አልታየውም፣ ቶሎ አልመጣለትም። ምን አይነቱ ነው ባካችሁ፣ የት ነው የሚኖረው ይሄ አስማታ እያለ መሳደብ ጀመረ። የት ይሆን ገንዘቡ የሚያኖረው? ያንን ከዛ ሁሉ ህዝብ የሚያገኘውን ነገር የት ይሆን የሚወሽቀው እያለ ሰብሰበ ተናገረ። የዚህ ጊዜ አንድ ጠጠር አነሱና ሰውየው ቀስ አድርገው ከጎን መቱ። ቢያሉና አየ፣ ተጠራጠረ። ምንድን ነው አለ። በሌላ ጎኑ ደግሞ በጠጠር መቱ። አሁንም ወደ ግራ ዞረ፣ ምንም የለም። መሀል አናቱ ላይ ደግሞ አንድ ጠጠር ጣል አረጉለት። ጭንቅላቱን ሲለው መሀሉ ቀና ብሎ ሲያይ እሳቸው ላይ ተቀመጡ። ቁጭ ብለው ተመለከታቸው። ከዛ በኋላ እንዲህ አሉት፣ አየህ የፊት የፊትህን እንጂ የላይኛውን እኮ አላየህም። ፊት ላይ ብቻ ያለውን ነው። ከበፊቱም ግን ስትገባ ታችንም ላዩንም ብታይ ኖሮ ታገኘኝ ነበረ። እዚህ ነው ያለሁት አሉት። ምድራዊውን ብቻ ሳይሆን ሰማያዊውንም ምድር ላይ ያለውን ብቻ ሳይሆን እግዚአብሔርንም ማየት አለብን ሲሉት ነው። የእግዚአብሔር ቤተሰቦች እግዚአብሔርን ካየን ብዙ ነገር ነው፣ ብዙ ነገር ነው። አሁን ያገኘነውን መጠቀም መቻል ነው። ቅዱስ ዳዊት እንዲህ ይላል መዝሙር 33 ቁጥር 8 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ቸር መሆኑን ቅመሱና እወቁ፣ እወቁ፣ ጣዕሙ ወታእምሩ እወቁ፣ ቅመሱት፣ ቸርነቱን ቅመሱት፣ እወቁት። እንደዚህ ነው የሚለው። የእግዚአብሔር ቸርነት ተነግሮ አያውቅም። እና ናትናኤል ስላገኘ ስላየ ቸርነቱን በዛው አይነት እና እይ ብሎ ጓደኛውን ሰበከ ማለት ነው። ስለሆነ እንግዲህ የእግዚአብሔርን ቸርነት እኛም ለወገኖቻችን ማሳወቅ መስበክ እንዳለብን እንማራለን ማለት ነው። ለሐዋርያት ልቦናውን የሳለላቸው አምላክ ለእኛም ለሁላችን አይምሮውን ልቦን ይሳልብን፣ ፍጻሜያችንን ያሳምርልን፣ ስጋውን ደሙን ተቀብለን የማያልፈውን ክብር መንግስተ ሰማያትን ለመውረስ ያብቃን። ለጸሎት እንነሳ።